ሰላም ክቡራትና ክቡራን፣ እንደምን አላችሁ? ይህ አሳዋቂ ሚዲያ ነው። የክርስቲያን ታደለ ሕይወት አሳሳቢ ደረጃ ላይ ስለመሆኑ፣ የጦርነት ደመና በሀገራቱ ላይ ስለማንዣበቡና የትራምፕ ተወካይ አዲስ አበባ ስለመምጣታቸው ወደ እናንተ የምናደርሳቸው ዋና ጉዳዮቻችን ናቸው። ወቅታዊ፣ ፈጣንና ታማኒ መረጃ እንዲደርሳችሁ ቤተሰባችን ይሁኑ እያልን ወደ መረጃው እናልፋለን። ትራምፕ ተወካይ የመጣውን መልእክት ለአብይ አህመድ አድርሰዋል። መልእክቱ ወደቡን በተመለከተ የሚነፍሱ ወሬዎች ግጭት ቀስቃሽና እርጋታ የሚጎድላቸው መሆኑን ገልጸው ችግሮቹ በሰላማዊ መንገድ እንዲፈታ አሳስበዋል። ሁለቱም ወገኖች ከሚገኙበት አጣብቂኝ በመውጣት ለአፍሪካ ቀንድ ሰላምን እንዲያረጋግጡ ሀሳባቸውን አጋርተዋል። መልእክቱ ወደቡን በተመለከተ የሚነፍሱ ወሬዎች ግጭት ቀስቃሽና እርጋታ የሚጎድላቸው መሆኑን ገልጸው ችግሮቹ በሰላማዊ መንገድ እንዲፈቱ አሳስበዋል። ሁለቱም ወገኖች ከሚገኙበት አጣብቂኝ በመውጣት ለአፍሪካ ቀንድ ሰላምን እንዲያረጋግጡ ሀሳባቸውን አጋርተዋል። ከዚሁ ጋር በተያያዘ የአራት ኪሎ መንግስት አዲስ አበባ ለሚገኙ ዲፕሎማቶች የኢትዮጵያን ፍላጎት ዋቢ ያደረገ ገለጻ አድርጓል። በገለጻው የሰሜን ኢትዮጵያ አጠቃላይ የሰላም ሁኔታ እንዲሁም ከኤርትራ ጋር ስላለው ውጥረት ተሰብሳቢዎቹ ሰፋ ያለ ማብራሪያ ሰጥተዋል። ችግሮች መኖራቸውን የጠቆሙት ጠቅላዩ ችግሮችን ለመፍታት ኢትዮጵያ ሰላማዊ አማራጮችን ትጠቀማለች ማለታቸው ተዘግቧል። በተጨማሪም ኢትዮጵያ ከቀሪው ዓለም ጋር ተዘግቶባት እንድትኖር የተደረገበት ጊዜ ማብቃቱን ተናግረው ይህን ሴራ ለመበጣጠስ መንግስታቸው የቱንም መስዋዕትነት ለመቀበል ቆርጦ መነሳቱን መናገራቸው ተሰምቷል። መልእክተኛው የሁለቱን ሀገራት ሁለንተናዊ ግንኙነት የበለጠ ለማሻሻል እድሎችን መጠቀም በሚቻልበት ሁኔታ ከአራት ኪሎ አለቃ ጋር መምከራቸውን ከውይይቱ በኋላ ባሰፈሩት መልእክታቸው ገልጸዋል። ወደ ሌላ መረጃ ስናልፍ ፖለቲከኛው ክርስቲያን ታደለ አሳሳቢ በሚባል የጤና ችግር ውስጥ እንደሚገኝ ተረጋግጧል። በቅሊንጦ ማረሚያ ቤት በእስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ በቅርቡ ከወሰዱት ቀዶ ሕክምና ጋር በተያያዘ ጤንነታቸው በከፍተኛ ሁኔታ መታወኩንና ሁኔታቸው አሳሳቢ ደረጃ ላይ መድረሱን ቤተሰቦቻቸውና ጠበቃቸው ለቢቢሲ ተናግረዋል። የአቶ ክርስቲያን ጠበቃ አቶ ሰለሞን ገዛኸኝ እንደገለጹት ሰኞ ዕለት እስር ቤት ውስጥ ሲጎበኟቸው በእጅጉ ታመውና ደክመው አግኝተዋቸዋል። ቤተሰቦቻቸውም አቶ ክርስቲያን ከወራት በፊት በመቀዝ ሆስፒታል ቀዶ ሕክምና ካደረጉ በኋላ በቂ የሕክምና ክትትል ሳያገኙ ወደ ማረሚያ ቤት እንዲመለሱ መደረጋቸው ለጤንነታቸው መባባስ ዋነኛ ምክንያት መሆኑን ገልጸዋል። በለጠ ሞላ የሚመራው አብን በአባሉ ክርስቲያን ታደለ ጉዳይ ድምፅ መሆን አለመቻሉና ምንም አይነት አቋም አለመውሰዱ የአብን ውግንና ለብልጽግና ነው የሚሉ ድምጾች ጎልተው እንዲሰሙ ምክንያት መሆኑን መረዳት ተችሏል። አንድ የቤተሰብ አባል በምሬት እንደተናገሩት በጣም ነው የታመመው። በስርዓት እንኳን ቆሞ አያናግረንም። ቤተሰቦቹ በፍርድ ቤት የተፈቀደላቸውን ለህመማቸው ተስማሚ የሆኑ ምግቦችን እንደ አጥሚት ያሉ ይዘው እንዳይገቡ መከልከላቸውንና አንድም ሁለት ጊዜ ምግብ ይዘው እንዲመለሱ መደረጉን ይገልጻሉ። የአማራ ብሔራዊ ንቅናቄን አብን ወክለው የምክር ቤት አባል የሆኑት አቶ ክርስቲያን በአማራ ክልል የጸጥታ መደፍረስን ተከትሎ በታወጀው የአስቸኳይ ጊዜ አዋጅ ከታሰሩ በኋላ ያለመከሰስ መብታቸው ተነስቶ ላለፉት 2 ዓመታት በእስር ላይ ይገኛሉ። አቃቤ ሕግ በሽብር ወንጀልና በሌሎች ተያያዥ ወንጀሎች ክስ የመሰረተባቸው ሲሆን ጉዳያቸውም ለጥቅምት 10 2018 ዓ.ም ቀጠሮ ተሰጥቶታል። የቤተሰቡ አባላት አቶ ክርስቲያን ላይ የሰብአዊ መብት ጥሰት እየተፈጸመ ነው በማለት የሰብአዊ መብት ተሟጋች አካላት እስረኞችን እንዲጎበኙና አስፈላጊውን ድጋፍ እንዲያደርጉ ጥሪ አቅርበዋል።
የዛሬ 155 ዓመት Suez Canal በጀግኖች ልጆቻቸው መስዋዕትነት ያሳኩ ሰዎች ዛሬ እፎይ ብለው በዓመት በትንሹ 10 ቢሊዮን ዶላር ላፍ ያደርጋሉ።
ይህ የጦርነት ጠማቂው አብይ አህመድ ንግግር ነው። ጠቅላዩ ጦርነትና ግጭት በሚሰብክ ንግግራቸው አሰብን በተመለከተ ከኤርትራ ጋር የማይቀር ጦርነት ሊደረግ እንደሚችል ፍንጭ የሰጡበት ንግግር አሰምተዋል። ውስጣዊ ችግሮችና የሚነሱ ጥያቄዎች ምላሽ ሳያገኙ ሌላ ጦርነት ሊያዋልዱ ከጦር መሪዎቻቸው ጋር በየወንዙ ይማማላሉ። እውነታው አሰብን በጉልበት የመጠቀም ፍላጎት በብልጽግና ከተሞከረ እልቂቱም ሆነ ውጤቱ ከባድ እንደሚሆን ጥርጥር የለውም። በአማራና ኦሮሚያ የሚደረጉ ጦርነቶች መፍትሄ ባላገኙበት ሁኔታ፣ ትግራይ ሙሉ በሙሉ ባልተረጋጋበት ሌላ የጦርነት ታሪክ ለመፍጠር አምናቸዋለሁ ከሚሉት የጦር አበጋዞች ጋር ሲመካከሩ እንደሚውሉ ከውስጥ ያገኘነው መረጃ ያመለክታል። በብልጽግና ቀጣይ የአራት ኪሎ ቆይታ ላይ ጦርነቱ ምን ያህል ተጽዕኖ ያሳድራል በሚል ከቅርብ ሰዎቻቸው ጋር እንደመከሩ ማወቅ ተችሏል። እውነታው ምን ያህሉ ኢትዮጵያዊ በዚህ የወደብ ጦርነት ይሳተፋል የሚለው የአራት ኪሎ መንግስት ራስ ምታት ሆኗል። የናይጄሪያና የጋናን ትርክት በማምጣት አሁን እሳቸው ከሚመሯት ኢትዮጵያ ጋር አዛምደው ለማስረዳት የሄዱበት ርቀት በርካቶችን አስገርሟል። ሰው ይወለዳል፣ ይሞታል፣ ታሪክ ግን የለም ብለዋል።
Suez Canal ሲሰራ እዚህ ኢትዮጵያ ውስጥ ወይም ደቡብ አፍሪካ ወይም ናይጄሪያ የሞቱ ሰዎች ነበሩ። ሰው ይወለዳል፣ ይሞታል፣ ግን ታሪክ የላቸውም።
ቢያንስ እሳቸው ከሚመሯት ኢትዮጵያ የተሻለ ዲሞክራሲ እንዳላቸው ግን ዘንግተውታል። ከ30 ዓመት በላይ ምንም አይነት ጦርነት ያላደረገው የኤርትራ ጦር ምንም አይነት ግዳጅ ለመፈጸም ያለው ዝግጁነት በአጭር ጊዜ ተጣርቶ ጠረጴዛቸው ላይ እንዲመጣላቸው አብይ አህመድ ትዕዛዝ መስጠታቸው ተረጋግጧል። ጉዳዩ በጥቂት ቀናት ውስጥ በሰላማዊ ድርድር እንዲጠናቀቅ ፍላጎት እንዳላቸው ቢናገሩም በኤርትራ በኩል ወደ ድርድር የሚያስገባ ምንም አይነት ፍላጎት አለመኖሩ ጉዳዩ ወደ ግጭት እንዳያመራ ተሰግቷል። የአሰብ ጉዳይ የሚወሰነው በአጭር ጊዜ በሚደረግ የፖለቲካ ውሳኔ በመሆኑ ሁሉም አካላት ጦራቸው በተጠንቀቅ እንዲቀመጥ ትዕዛዝ አስተላልፈዋል። በድንበሮቻቸው አካባቢ የተጠናከረ ወታደራዊ እንቅስቃሴ መታየት ከጀመረ ውሎ አድሯል። የሚጠበቀው ማን ቀድሞ ይተኩሳል ብቻ ሆኗል። ክቡራትና ክቡራን፣ ለዛሬ ያዝንላችሁ መረጃ የተከታተላችሁትን ይመስላል። ተጨማሪ መረጃ እንዲደርሳችሁ ቤተሰባችን ይሁኑ እያልን በሌላ ጥንቅር እስክንገናኝ ቸር ይግጠመን።